በንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ የተመራ የፌዴራልና የክልል የንግድ ዘርፍ የስራ ኃላፊዎች በአዳማ ጉምሩክ ቅርንጫፍ በመገኘት ከውጭ እየገባ ያለውን የፍጆታ ዕቃዎች ተመልክተዋል። ሚኒስትሩ ዶክተር ካሳሁን በዚህ ወቅት እንደገለጹት በሀገሪቷ ተግባራዊ የተደረገው የማክሮ ኢኮኖሚ ሪፎርምና የውጭ ምንዛሪ ተመን ማሻሻያ የንግዱን ማህበረሰብ ተወዳዳሪ የሚያደርግ ነው። በአዳማ ጉምሩክ ቅርንጫፍና በሌሎችም የጉምሩክ ቅርንጫፎች የፍጆታ ዕቃዎችን ጭነው የቆሙ ከ1000 በላይ ተሽከርካሪዎች ምርቱን ዛሬና ነገ ወደ ገበያ የማስገባት ስራ ይጀምራሉ ነው ያሉትም። በዚህም የገበያን ፍላጎት ከመሙላት ባለፈ የመሰረታዊ ሸቀጦች አቅርቦት በገበያ ላይ የተትረፈረፈ ለማድረግ 14 ሚሊዮን ሊትር የምግብ ዘይት ግዢ ተፈጽሞ ወደ ሀገር ውስጥ በሚቀጥለው ሳምንት ጀምሮ እንደሚገባ አመላክተዋል።
መሰረታዊ ሸቀጥ አቅርቦት ችግር እንዳያጋጥም በመንግስት በኩል በጣም ብዙ ሰፊ ሲሰራ ነው የቆየው። የ macro economic reform ኡን ተከትሎም በመንግስት በኩል ሲደረጉ የነበሩ ዝግጅቶች የሚያሳዩት ይህንን ነው። ለምሳሌ ያክል በሚቀጥለው ሳምንት ጀምሮ ከውጭ የሚገባ የዘይት ምርት ብቻ ከ14 ሚሊዮን ሊትር በላይ በመንግስት ግዢው ተከናውኖ በእኛ ተቋም distribution ኑ ስርጭቱን በተመለከተ ለክልል ጣቢያዎች እንደ ከዚህ ቀደሙ አዲስ አበባና አዳማ ደርሶ ሳይሆን ወደሚሄድበት ክልል በቀጥታ እንዲጓጓዝ በማድረግ ሊያጋጥም የሚችለውን የምርት እጥረት እንፈታለን። አሁንም ደግሞ በሀገሪቱ ከ1000 በላይ መኪኖች ከነ ተጎታቾቻቸው በቂ ምርት ይዘው ነው ያሉት።
በዚህም የምግብ ዘይት ምርቱ በማከማቻ መጋዘኖች ሳይራገፍ ቀጥታ ወደ ክልሎች ለማጓጓዝ የሚያስችል መዋቅር መዘርጋቱንም ሚኒስትሩ ዶክተር ካሳሁን ገልጸዋል። የንግዱ ማህበረሰብ የተሟላ ግንዛቤ እንዲኖረውና የተፈጠረውን የግንዛቤ ክፍተት ለመሙላት የሁሉም ክልሎችና ከተማ አስተዳደሮች የንግድ ቢሮዎችና የግብርና ዘርፎች ትምህርታዊ ግንዛቤ እየተሰጡ ይገኛሉ ነው ያሉትም። በዚህም የገበያን ሁኔታ አስተማማኝ የማድረግ ስራ ላይ በትኩረት እየተሰራ መሆኑን የገለጹት ሚኒስትሩ በፍጆታ ዕቃዎች ላይ ለዋጋ ጭማሪ የሚያበቃ ምንም ምክንያት የለም ብለዋል። ህገወጥ ነጋዴዎች ላይ የሚወሰደው እርምጃ በተቀናጀ መልኩ ተጠናክሮ ይቀጥላል ያሉት ሚኒስትሩ በእስካሁኑ ሂደትም 2020 ነጋዴዎች ላይ እርምጃ መወሰዱን ገልጸዋል።
የግሉን እና በግሉ የሚያገኛቸውን ጥቅሞች ብቻ እያሰበ ከፍተኛ ዋጋ ጭማሪ ያሳየባቸው የኢንዱስትሪ ምርቶች፣ የፋብሪካ ምርቶች አሉ። እነኚህ ምርቶች በአብዛኛውም ትልቅ እርምጃ ተወስደዋል። እስከ ትናንትና ማታ ድረስ ብቻ 2020 ነጋዴዎች የምርት ሱቆቻቸውና መጋዘኖቻቸው ታሽገዋል። በስራ የተቀጡም አሉ። የንግድ ፍቃድ ስረዛውም ይቀጥላል። ስለዚህ በእኛ በኩል ለክልሎችም ለንግዱ መዋቅር እያስተላለፍን ያለነው እርምጃ በምንም ተአምር በዚህ ጉዳይ ላይ ምንም አይነት መሰረታዊ የሆነ ዋጋ ለማስተካከል፣ ዋጋ ለመጨመር የሚያበቃ ጉዳይ በሌለበት ሁኔታ ገበያ ለማስራብ፣ የከተማውን ነዋሪና ዝቅተኛ ህብረተሰብ ክፍሎችን ለማስቸገር ተብሎ የሚደረጉት ጉዳዮች ተቀባይነት የላቸውም።
በመሆኑም ምክንያታዊ ያልሆኑ የዋጋ ጭማሪ የታየባቸው የብረት፣ ሲሚንቶ፣ ቆርቆሮና ሌሎች የግንባታ ዕቃዎችን ጨምሮ የፍጆታ ምርቶች ከማክሮ ኢኮኖሚ ሪፎርም ፕሮግራም ይፋዊ ትግበራና ከውጭ ምንዛሪ ተመን ማሻሻያ በፊት በነበረው ዋጋ ነው መቀጠል ያለባቸው ብለዋል። በምንም መልኩ ዋጋ ለመጨመር የሚያበቃ ምክንያት ባለመኖሩ ፈጽመው የተገኙትን የንግድ ተቋማት ከማሸግ ባለፈ የንግድ ፈቃዳቸውን መሰረዝና ከንግዱ መስመር እንዲወጡ የማድረግ ስራ በዘላቂነት እንደሚሰራም ተናግረዋል።
ንግድ ፍቃዱን እንሰርዛለን። በዘላቂነት ከንግድ system ኡ እንዲወጡም ጭምር የሚደረግ ስለሆነ የንግዱ ማህበረሰብ ይህን አውቆ እንደ ትናንትና በጨዋነት ማግኘት የሚገባውን ትርፍ ብቻ አግኝቶ ምንም ዋጋ ጭማሪ ሳያደርግ፣ ገበያ ሳያስርብ፣ ምርት በክምችት ሳይዝ ለገበያ እንዲያቀርብ እንመክራለን ማለት ነው።
በጉብኝቱም በቂ የፍጆታ ዕቃ በጉምሩክ ቅርንጫፍ መኖሩንም አረጋግጠናል ያሉት ሚኒስትሩ ፈጥኖ ወደ ገበያ እንዲገባ አቅጣጫ አስቀምጠናል ብለዋል።